የፋኖ ኃይል በጥይቱ አሰናብቶታል ብሏል። ላለፉት 33 ዓመታት የአማራና የቅማንት ሕዝብን ሲበጠብጥና በደህንነት ንጹሐንን ሲያሰቃይ የቆየው ግለሰብ ዛሬ መሸኘቱን ገልጿል።
አመሰግናለሁ። የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ህዝብ ግንኙነት ኃላፊ ዳኛቸው አንዳርጌ ነኝ። በዛሬው ዕለት አብይ አህመድን ወሽመጥ የሚቆርጥ ትልቅ ስራ ተሰርቷል ጎንደር ላይ። የአጼዎቹ ክፍለ ጦር አዘዞ ድማዛ ብርጌድ ዘመቻ ናሁሰናይ አንዳርጌ በሚል አብይ አህመድ በጣም የሚመካበትን፣ ጎንደር ላይ በጣም የሚመካበትን ኮሎኔል ዮሴፍ ጎይቶም የሚባለውን ከፍተኛ የፌዴራል ደህንነት፣ ከዚህ በፊት በመከላከያ ሰራዊት አባልነት ሲሰራ የነበረ፣ የአማራንና የቅማንትን ሲያፋጅ የነበረ፣ ከዛ በኋላ ከዛ በማውረድ ለ33 ዓመት ከፍተኛ ስራ ሲሰራ የነበረ የደህንነት አባል ከዛ በማውረድ፣ ከመከላከያ በማውረድ ወደ ደህንነት አስገብቶ ጎንደር ላይ ከፍተኛ ሴራዎች ሲሰራ የነበረውን አባል የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር አዘዞ ድማዛ ብርጌድ እርምጃ ወስዶበታል። በዛሬው ዕለት ጎንደር ከተማ አዘዞ ላይ ማለት ነው። እና የሆነ ቦታ ላይ ቢራ እየጠጣ እየተጠቀመ ነበረ። እዛ ቦታ ላይ ድንገተኛ ጥቃት በመሰንዘር እርምጃ ተወስዶበታል።
ቃል በገቡት መሰረትም እርምጃ እንደሚወስዱ አሁንም ይህንኑ እንደሚያጠናክሩትም በግልጽ ገልጿል። ዘመቻ ናሁሰናይ አሁንም ይቀጥላል የሚለው ቃል አቀባዩ በዚህም በቀጣይ እስከ ከተማ በመግባት የሚወሰዱ እርምጃዎች መኖራቸውን አስታውቋል። ዘመቻ ናሁሰናይ ብቻ ሳይሆን በስሙም ብርጌድ መመስረቱንም አስታውቋል።
ቃል በገባነው መሰረት እርምጃ እንደምንወስድ ቃል ገብተን ነበረ። እርምጃ ተወስዶበታል ኮሎኔል ዮሴፍ ጎይቶ። በቀጣይ ጎንደር ከተማ ላይ ፒያሳም ሆነ ከንቲባም ቢሮ ማንኛውንም ሰው አውጥተን የመውሰድ አቅም እንዳለን፣ እርምጃ የመውሰድ አቅም እንዳለን ለማሳወቅ እፈልጋለሁ። ዘመቻ ነው ይቀጥላል። ዘመቻ ናሁሰናይ ይቀጥላል። ከዚህ በኋላ ትናንትና በዚህ አጋጣሚ ናሁሰናይ ዳግማዊ ቴዎድሮስ ብርጌድ ተመስርቷል።
ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝ የበጌምድርና የኦሜድላ ክፍለ ጦሮች የሰው በላውንና የባንዳውን ቡድን አይቀጡ ቅጣት በመቅጣት ከመጣው ኃይል ከግማሽ በላይ የሚሆነው በሽፋዋ መወሰዱን የፋኖ ኃይል አመራሮቹ ለኢትዮ 360 ገልጸዋል። የመጣው ኃይልም ከተማረከው ውጪ ሌላው ሙሉ በሙሉ መደምሰሱንም አስታውቀዋል። በዚህም ዘመቻ የምዕራብ ጎንደር ዞን የሱዳኑ ደረቅ ወደብ ቲሃ ተብሎ የሚጠራው አካባቢም ነጻ መውጣቱን ገልጸዋል። ሻለቃ ደረጀ በላይና ሻለቃ ሸርብ አሸንፍ በመሩት በዚህ ዘመቻ በርካታ የነፍስ ወከፍ መሳሪያዎችና ብሬኖች ጭምር መማረካቸውንም ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ አሳምነው ወደ አቤ ጉርባ እንዲገባ የተደረገውን የሰው በላና የባንዳ ቡድን ከፊትና ከኋላው የከበበው የፋኖ ኃይል በአይቀጡ ቅጣት መቅጣቱን ነው የክፍለ ጦሩ ቃል አቀባይ ፋኖ ኑረዲን አበበ ለኢትዮ 360 የገለጸው። በወግዲ ግንባር ከጎረንጅ ቀጠና ወደ አቤ ጉርባ ሊገባ የነበረው ኃይልን ከፊትና ከኋላ የከበበው የፋኖ ኃይል ዱቄት አድርጎታል ሲልም ገልጾታል። ሁለት ኬሻ ሙሉ መሳሪያውና ስናይፐሩንም መረከቡን ገልጿል። በሁለት አምቡላንስ ከተወሰደው ሌላ የሞተውን መቁጠር አስቸጋሪ ነው ሲልም ገልጿል።
ወግዲ አሳምነው ጽጌ ብርጌድ ወግዲ ግንባር ማለት ነው። ከጎረንጅ ቀጠና አበየ ጉርባ ተብላ የምትጠራ ቦታ ላይ ወደዛ ሊገባ ሲል ነው። በቃ ሌሊት 9 ሰዓት ነው ተነስተው 10 ሰዓት ላይ ቃኝን አልፎ ሲመጣ ያው መረጃው ቀድሞ ስለደረሰን እንዲገባ ካደረግን በኋላ ቃኝ ከኋላ ከፊተኛ ያው ዱቄት ነው የተደረገው። ሚኒሻንና አድማ ብተናን ከፊት አድርገው ሲያንቀሳቅሷቸው ይኸው ሁለት ኬሻ መሳሪያን አንድ ብሬን አስረክበውን ሬሳውን ጭኖ ቁስለኛውን ተመለሰ። ከኛ አንድም ሳይጎዳብን ይላል። እንግዲህ ያው ሌት ነው፣ ከ10 ሰዓት ጀምሮ እስከ 5 ሰዓት ነው ጌታሬ። የሌሊቱ በጣም ብዙ ነው ያለቀው፣ ለመቁጠር አይቻልም። እንግዲህ ያው ቁስለኛ ወደ ሶስት አምቡላንስ እና ቢያንስ የተሰዋ ራሱ አካባቢው እና በዚያ እንኳን ያዩ ያነሱ ከ15 በላይ በትክክለኛ ይታይ። አሁን ከንጋት በኋላ ያለው ላይ የሌቱ በጣም ነው ያው ይህን ያለ መቁጠር ምንትን ማለት አስቸጋሪ ነው። እርስ በራሳቸው ራሱ ከኋላ ያለው እና ከፊት ያለው ደግሞ ሲተኮስ እርስ በራሳቸው ራሱ ተታኩሶ ያው ማት ነው ያለቀው ሌቱ ከ10 ሰዓት እስከ ንጋት ያለው ማለት ነው። ከዛ እስከ ንጋቱ 6 ሰዓት ድረስ ያው ውጊያ ነበር መደበኛ።
አማራ ፋኖ በወሎ እዝ የእስክንድር ነጋ ክፍለ ጦር በወግዲ አሳምነው ጽጌ ወግዲ ግንባር ያው እንግዲህ በዛሬው ዕለት የብርሃኑ ጁላ ሰራዊት የመከላከያ ሚሊሻና አድማ በታኝ ሆኖ ጥምር ጦሩን ይዞ ወደ ፋኖች ወዳሉበት የጉርባታ የምትባል ቦታ በጎረንጂ ቀጠና እንቅስቃሴውን አድርጎ ነበር። እንደዚሁም ያው በሰሞኑ እንግዲህ በያዘው ስትራቴጂ ሌት 11 ሰዓት ቦታ እየያዘ በተኙበት አካባቢ የማፈንና አንዳንድ ነገር የማድረግ ነበር። ስለዚህ የዛሬው ድርጊቱ በዚህ ልክ ያው በጠበቀው ልክ አልሆነለትም። የመጣውን ኃይል እንግዲህ ያው ፋኖ መረጃው ቀድሞ ስለደረሰው ቦታ ይዞ እንግዲህ ይሄው የሚኒሻ መሳሪያ ይኸው በኬሻ ቆጥረን እንግዲህ በዚህ መልኩ ይኸው ተማርኮ እንግዲህ ገቢ ሆኗል። ይኸው የሚኒሻ መሳሪያ ይኸው እንግዲህ ይሄን አለ ያዘው፣ ይኸው አንድ ኬሻ ይኸው እዚህ ሌላ ተጨማሪ ሚኒሻና አባብተና ይኸው መሳሪያዋ በዚህ መልኩ እንግዲህ ገቢ ሆኗል። እንደምታዩት ይሄን ይመስላል። እንግዲህ በዛሬው ዕለት የተገኘው እንግዲህ በወግዲ አሳምነው ጽጌ ብርጌድ ወግዲ ግንባር ይሄው ብሬኑንም ይሄው በዚህ መልኩ ሸንሸውና እንትኑን ጥሎት እንግዲህ ወጥቶ ይሄው በዚህ መልኩ እንግዲህ በጣም በብዛት እንግዲህ በሁለት ኬሻ የሚኒሻና የአባብተራ ይሄው አንድ ብሬን ጨምሮ ዛሬ የተማረከ ነው ማለት ነው። ድል ለአማራ፣ ድል ለፋኖ። አማራ ፋኖ በወሎ እዚህ እስክንድር ነጋ አናብስቶች እንግዲህ በዚህ መልኩ እንደምታዩት የዛሬውን የገባውን እንግዲህ ጠላት በሚገባ መልኩ እንግዲህ ሙትና ቆስለኛ አድርጎ ሚኒሻን ማርኮ በዚህ ልክ እንግዲህ ገቢ ሆኗል። አማራ ያሸንፋል፣ ፋኖ ይችላል።
ወደ ሸዋ ስንመለስ ደግሞ በሸዋ ጣዬ ውጊያ ዛሬ ሲካሄድ መዋሉን ሪፖርተራችን ጌጥዬ ያለው ነግሮናል። እንዲሁም በጣርማ በርም ሌሎች መረጃዎች አሉት። ወደ ጎንደርም አልፎ አርማጭሆና ወገራ ያሉትን መረጃዎች ሊነግረን የስልክ መስመራችን ላይ ነው። ጌጥዬ እንዴት አመሸ?
እግዚአብሔር ይመስገን ጀሪ፣ በጣም ደህና ነኝ። እንደምን አለሽ?
እግዚአብሔር ይመስገን። እንግዲህ ሸዋ አጣዬ ላይ ዛሬ ጦርነት እንደነበረ ውጊያዎች እንደነበሩ ገልጸልኛል። እንደው ጣርማ በር ላይም ተጨማሪ መረጃዎች አሉ። ወደ አርማጭሆና ወገራም አለፍ ብለህ ነበርና እስቲ መረጃዎችን ከአንተ እንስማ።
በጣም አመሰግናለሁ ጀሪ። ከጎንደር አካባቢ ሲጀምር በጎንደር በተለይም በላይ አርማጭሆ ዛሬ ጠንከር ያለ ድል ተመዝግቧል። ይኸውም 7 የሚሆኑ የጠላት ሰራዊት አባላት
መማረዋል ማለት ነው። እንደዚያም ሆኖ በሚገርም ሁኔታ ሶስቱ የጎንደር ጀግኖቹ ከህዝባችን ጋር አንገጥም ብለው ሌሊት ከቤተ ክርስቲያን አምልጠው ሶስቱ እስከ ትጥቃቸው መጥተዋል ማለት ነው። ሶስቱ አድማ ብተናዎች
ቤተ ክርስቲያን ሆነው አንድ አዛዣቸው መሞቱን የሚናገረው ፋኖ በለጠ ደፈጣ የተያዘበት ገዳይ ቡድን አቅጣጫ ለመቀየር ቢሞክርም ሶስቱ ኃይሉን ወደ አስከሬነት ከመቀየር ግን አልታደገውም ይላል። መሄጃ ያጣው ይህ ባንዳ ቡድን የሰው በላ ቡድን 3 ቀናትን በቀበሮ ጉድጓድ ውስጥ ለማደርና ለማዋል መገደዱንም ጠቁሟል።
የሚገርመው ቤተክርስቲያን ውስጥ ሆነው እንኳን አንድ መከላከያ አዛዥ የሚባል ያው እንግዲህ ስሙንና መታወቂያውን ስናገኝ ሙሉ ስሙን እናገራለን፣ ተመቶባቸዋል ማለት ነው። ከዛ ደፈጣ ሲያዝባቸው በተለይ በአንድ አቅጣጫ አቅጣጫቸውን ቀይረው ምንም ወዳልመጡበት ቦታ በሚያውቁት መንገድ ወደ ብር አዳማ አቅጣጫ ሄደው እዚያም ሲከበቡ ከ3 በላይ መከላከያ ጓደኞቻቸውን በመስተው በሚቀብሩ ጉድጓድ 3 ቀን በመሰንበት ዝናብና ፀሐይ ሲላቸው ሰንብቶ ትላንትና ወደ ነበሩበት ካምፕ ተመልሰዋል ማለት ነው።
ጅጋ ላይ በግፍ ላይ የተገደሉ ንጹሐን ዜጎች ላይ ሊሳለቅ ስብሰባ የጠራውን ጄኔራልና ተከታዩን በሞርተር እንዲበተን ማድረጋቸውንም ገልጿል። ህብረተሰቡን መሰብሰብ አንፈልግም በሚል ለፋኖ ድምፁ ማሰማቱንና የገረመው ወንዳወቅ ብርጌድ ደርሶ ይህንን ቡድን በሩጫ አካባቢውን ጥሎ እንዲፈረጥጥ ማድረጉንም ገልጿል።
በዛሬው ዕለት የሚገርም ስራ ተሰርቷል። ኢየሩስ በጣም የገረመው ወንዳወቅ ብርጌድ በባለፈው ጅጋ ላይ የጨፈጨፋቸውን ሲቪሊያን ሙሾ ማውረድ በሚመስል ሁኔታ የለበጣ ልቅሶ ጄኔራሉ ህዝቡን ለመሰብሰብ ሲሞከር በሞርተር የመበተን ስራ ተሰርቷል ማለት ነው። ህዝቡም ድረሱልን፣ ዛሬ መሰብሰብ አንፈልግም፣ ይህን ስብሰባ መሰብሰብ አንፈልግም፣ እያስገደሉ ነው፣ ሊገሉ ነው ብሎ ጩኸቱን በማሰማት ስብሰባው በሞርተር ሲበተን የሚገርመው 100 ሜትር ሯጮችን ብርሃኑ ጁላ እንዳፈራ አይተናል። ወዴት እንደሚበተኑ እንኳን አያውቁም። በዚህ መንገድ በትነነዋል ማለት ነው።
ካምፖቹን ከቦ የዋለ የፋኖ ኃይል በመጨረሻ የሰው በላውና የባንዳው ቡድን የነበረበትን ካምፕ ጥሎ እንዲሸሽ አድርጎታልም ሲል የብርጌዱ የፖለቲካ ዘርፍ ኃላፊ ለኢትዮ 360 ይናገራል። ይህ የሚያሳየው ደግሞ የሰው በላ ቡድን እየተሽመደመደ መሆኑን ነው ሲልም ገልጿል።
ትናንትና በተመሳሳይ ካምፓቸውን ከበን በመዋል የሶስት የሞርተር ውርወራ በማድረግ ካምፓቸውን ጥለው እንዲሮጡ አድርገናል ማለት ነው። ካምፓቸውን ጥለው ያው ቋሪት ወረዳው በቶፖግራፊ ስለማታውቂ ነው እንጂ በጣም ተራራና ጫካማ ነው። የነበሩበትን ቦታ በመተው ካምፓቸውን በመተው ወደ ጫካ ሄደው በመግባት በሚያውቁት መንገድ ተሸጉጠዋል ማለት ነው። የመከላከል ስራ ሲሰሩ አምሽተዋል ማለት ነው እና መከላከያ እየተሽመደመደ እንደሆነ በተለይ በእኛ ባለንበት አካባቢ 4 ቀን ሙሉ ውጊያ ነው። ዛሬም የተፋጠጥንበት ሁኔታ ነው ያለ ማለት ነው።
በተያያዘ ዜና የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር አብርጅት ብርጌድ አንድ ፋኖ የሰው በላውን አዋጊ መቶ አለቃን ጨምሮ 10 የሚሆኑ የሰው በላ ኃይሎችን መደምሰሱን የክፍለ ጦሩ ቃል አቀባይ ላይችሉ ገበየው ለኢትዮ 360 ገልጿል። ሰሞኑን በተከታታይ በነበሩ ውጊያዎች በባሶ ሊበን ከፍተኛ ኃይል ይዞ የመጣው የሰው በላና የባንዳ ቡድን በሚገባ ልኩ መመታቱን ገልጿል። በዚህም ከ10 በላይ የሚሆን ኃይል ሲገደል ከ5 በላይ ደግሞ መቁሰሉንም አስታውቋል።
ላይችሉ ገበየው እባላለሁ። የአማራ ፋኖ ጎጃም የአብራጅት ብርጌድ የህዝብ ግንኙነት እንዲሁም ደግሞ የሶስተኛ ክፍለ ጦር ወይም የአዲስ አለማየሁ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። ሰሞኑን የነበሩ አውደ ውጊያዎች ነበሩ። ከሰኔ 9 ጀምሮ ማለት በተለይ በኮርክና አካባቢ በባሶ ሊበን ወረዳ የአማራ ፋኖ በጎጃም የአብራጅት ብርጌድ ላይ ከፍተኛ ውጊያ ነበረ። ከፍተኛ ኃይል ይዞ በ9 ጀምሮ ወደዛ ያቀናበት ሁኔታ ነበረ እና ከፍተኛ ውጊያ ሲደረግ ነው የቆየ እስከ 13 ባለው ማለት ነው። እና በዚህ ጠላት ከፍተኛ ምት የተመታበትና ሙትና ቁስለኛ የሆነበት ሁኔታ ነው ያለው። በተለይ በ10 እና በ11 በተለይ ደጃት ማርያም የሚባል አካባቢ ላይ ከፍተኛ ምት ተመቶ 10 እና ከዛ በላይ የጠላት ኃይል የተመታ ሲሆን 5 እና ከዛ በላይ የሚሆን ደግሞ ቁስለኛ የሆነ ሁኔታ አለ።
ኮሚ ሚካኤል ተብሎ በሚጠራው አካባቢ ደግሞ በብርጌዱ የሎጂስቲክ ኃላፊ በሆነው ፋኖ ምንያምር ሞላ ብቻ አዋጊ መቶ አለቃውን ጨምሮ ከ10 በላይ የሚሆነው የሰው በላ ቡድን መመታቱን ይናገራል። ከፍተኛ ምት የደረሰበት ይህም የጠላት ቡድን አካባቢውን ጥሎ መሸሹንም ገልጿል።
እንዲሁም ደግሞ በኮሜ ሚካኤል የሚባል አካባቢ ላይ በተለይ ይሄ ደግሞ ልዩ የሚያደርገው በአንድ ግለሰብ የተሰራ ስራ ነው። በብርጌዱ አባል እና በአመራር በተለይ የልጅ ምንያምር ሞላ ይባላል። የአማራ ፋኖ በጎጃም የአብራጅ ብርጌድ የሎጂስቲክ ኃላፊ ነው። እንዲሁም ደግሞ